16ቱ የጸረ ጾታዊ ጥቃት ቀናት ሲከበሩ በሀገራችን አሁንም ድረስ የሚያሳስበው ጾታዊ ጥቃት በሴቶችና በሕፃናት ላይ ለምን እየተፈጸመ እንደሚገኝ ልንመረምር ይገባል መባሉን እናስቀድም። ይሄ የተባለው በዓለም አቀፍ ደረጃ የሚከበሩት የ16ቱ የጸረ ጾታዊ ጥቃት ቀናትም አስመልክቶ የአዲስ አበባ ሴቶች ማህበራት ባዘጋጀው የውይይት መድረክ ላይ ሲሆን፣ በመድረኩ መንግስትም ሆነ ግብረሰናይ ድርጅቶች የሴቶችን ጥቃት ለመከላከል እየሰሩ ቢሆንም ጥቃቶች ግን ለምን እየተባባሱ መጡ የሚለው በትኩረት ሊጤን ይገባል ተብሏል።
እንግዲህ ጾታዊ ጥቃት አሳሳቢነቱ ሁላችንም የምናየው፣ የምንሰማው፣ በየዕለቱ የምናየው ነገር ነው። ጾታዊ ጥቃትን ለማስቀረት እንደ ሀገር በጣም ብዙ ስራ ተሰርቷል። አዲስ አበባ ሴቶች ማህበርም፣ ሴቶች ማህበራት ቅንጅትም፣ ሌሎችም በየክልሉ ያሉ ማህበራት፣ አጋር ድርጅቶች፣ በተለይ ደግሞ መንግስት አስፈላጊውን ሕግ እንዲሻሻል በማድረግ፣ ከዛም አልፎ ደግሞ የሴቶች መዋቅሮች በየጽህፈት ቤቱ በየመንግስት መዋቅሩ እንዲኖር፣ ከወረዳ ጀምሮ እስከ ላይ እስከ ሚኒስቴር መስሪያ ቤት ድረስ እንዲኖር በማድረግ በመዋቅራዊ ለውጥም በህግም በፖሊሲ መለወጥም ብዙ ሂደት እንደመጣን እናምናለን። እንግዲህ እነዚህ 60 days ን ስናከብር አንዱ ዓላማው ምን ያህል ሰርተናል፣ እንደ ሀገር፣ እንደ ማህበር፣ እንደ ግለሰብ ምን ያህል ሰርተናል፣ ለውጥ አምጥተናል ወይ፣ ካልመጣስ ለምን ብለን ራሳችንንም እንድንጠይቅና ትብብርም እንድናደርግ ለማስቻል ነውና ይህን ስናስብ ዛሬ አንዱ ማድረግ ያለብን ይህንን ይመስለኛል።
በዚሁ መድረክ ላይ በኢትዮጵያ የሚገኙ ሴቶች ከወንዶች በ3 እጥፍ ክፍያ የሌለው ስራ ላይ እንደሚሰማሩና ከወንዶች እኩልም ቢሆኑ ለሚሰሯቸው የጉልበት ስራዎች እኩል ክፍያ ዛሬም ድረስ እንደማያገኙ ተገልጿል። የሴቶችን መብት የተመለከቱ የተለያዩ ሕጎችና ድንጋጌዎች ቢኖርም በተበጣጠሰ መልኩ የተቀመጡ በመሆናቸው መሰል መድሎ የሚፈጸምባቸው ሴቶች ተገቢውን ፍትህ እንዳያገኙ አድርገዋቸዋል ተብሏል። በሌላ በኩል ማህበራዊ ሚዲያው የሚፈጥረው አይነቱ የተለየ የሴቶች ጥቃት የሚፈጸምበት መድረክ በመሆኑ ይህንንም ለመከላከል ብዙ የቤት ስራ ይጠበቅብናል ነው ያሉት ዳይሬክተሯ።
እስካሁን የሰራናቸው ስራዎች ያመጡት ውጤት ቢኖርም አሁን ያለው ጊዜ ደግሞ ሁኔታውም globalization ም አለ፣ በዲጂታልም እየተደረገ ያለ violence አለ። ህጻናት አሁንም እንዲጎዱ የሚያስችል በጣም ብዙ መከላከያ ማንችልበት የ social media ው ራሱ መፈጠር ሌላ threat ይመስለኛል እና ህጻናቶቻችንን እንድንከባከብ፣ ልጆቻችንን እንድንከባከብ፣ ሴቶችን በትምህርት ቤትም፣ በስራም፣ በመንገድም፣ በግጭት ቦታዎችም፣ በሌሎችም crisis area ዎች ላይ እንድንከባከብ የተሻለ ጠንካራ ህግ፣ የተሻለ አፈጻጸም፣ የተሻለ ደግሞ የሴቶች ማህበራት የተሻለ ስራ መስራት አለባቸው ብዬ አስባለሁ።
የኢትዮጵያ ንግድ ባንክ ከታላቁ ሩጫ በኢትዮጵያ ጋር በመተባበር በእንጦጦ ፓርክ የሚያደርገውን ወርሃዊ የሩጫ ውድድር ስፖንሰር እንደሚያደርግ ገልጿል። ባንኩ ይህንኑ በሚመለከት ትላንት በሰጠው መግለጫ ታላቁ ሩጫ በኢትዮጵያና የአትሌቲክስ ስፖርትን እየደገፈ ስለመቆየቱ ገልጾ ወደፊትም ድጋፉን እንደሚቀጥል አሳውቋል።
ታላቁ ሩጫንም ከመጀመሪያ ጀምሮ ድጋፍ ሲያደርግ ነው የቆየው የኢትዮጵያ ንግድ ባንክ፣ ትልቅ ራዕይ ስለሰነቀ ማለት ነው። በዓመት አንዴ ስለምሮጥ አይደለም። በዛ ሩጫ የሚሳተፉ ዜጎቻችን በዛ ሀሳብ ታቅፎ፣ ጤናቸውን ጠብቆ፣ አንድነታችንን ጠብቆ፣ የወል የሆኑ ጉዳዮቻችን ላይ ርብርብ ማድረግ እንድንችል ምልክት የሚሆን ፕሮጀክት ስለሆነ ነው የምንደግፈው።
ባንኩ በዚሁ መግለጫ ላይ ለዚሁ ወር ሩጫ ምዝገባ የፊታችን ሰኞ ህዳር 23 2017 ዓ.ም ምዝገባ እንደሚጀምርና የመሮጫ ትኬቱን በሲቢኢ ብር የሞባይል መተግበሪያ አማካኝነት እንደሚቆረጥ ነው የገለጸው። ህዳር 28 2017 ዓ.ም ይካሄዳል ለተባለው ሩጫ የምዝገባ ዋጋው 100 ብር መሆኑ ሲጠቀስ በየወሩ የሚካሄድበት ጊዜም የፈረንጆቹ አዲስ ወር በገባ የመጀመሪያው ሳምንት ቅዳሜ ላይ እንደሚሆን ሰምተናል። የእንጦጦ ፓርክ ወርሃዊ ሩጫ ለከተማው ነዋሪ አካላዊና አእምሯዊ እድሳት እንደሚያደርግ በተገለጸበት በዚሁ መግለጫ ላይ ተሳታፊዎቹ አዲስ አበባን ይበልጥ የሚያውቁበትን እድል ጭምር የሚፈጥር መሆኑ ተነግሯል። በሌላ በኩል ሩጫው በእንጦጦ አካባቢ ለሚገኙ እናቶች የገቢ ማግኛ ምንጭ እንደሚሆን ሲነገርም ሰምተናል።
አሁንም በዚህ ሩጫ ለመደገፍ የተነሳሳ ምክንያት ስላለን በየወሩ ስንሮጥ ወጣቶቻችን ናቸው የሚሮጡት። ምቹ አየር ነው ያለው። Infrastructure ኡ በጣም ምቹ ነው እና ታላቁ አትሌታችን እዛ ውስጥ ለመተግበር ያሰበውን ነገር እንዲሳካና የኢትዮጵያ ንግድ ባንክ ደግሞ ከኋላ ሆኖ እንዲደግፍ በጣም በፍቅር ነው ያሰብነው።
So ድጋፉ ለታላቁ ሩጫ ብቻ አይደለም፣ ለወጣቶች ነው። ብሎም ደግሞ ወጣቶቹ እዛ ሲሮጡ 115 እናቶቻችን በፊት እዛ ምን እየሰሩ እንደነበር ታውቃላችሁ። ለነሱ ደግሞ የቢዝነስ ምንጭ ነው የሚሆነው። የምናፍርበትን ድህነትንም የምንዋጋበት መሳሪያ ነው ይሄ እንጦጦ ሩጫ ማለት ነው። እናቶቻችን የስራ ዕድል ያገኛሉ። ወጣቶቻችን በዛ ምቹ አየር ላይ ይሮጣሉ። በዛ ሩጫ ውስጥ እነዛ ቅንጅት ተፈጥሮ ታላቁ ሩጫ ሩጫውን አዘጋጅቶ፣ ወጣቶቹ ተሳትፎ፣ እናቶቻችን ቢዝነስ አገኝቶ፣ ከኋላ ደግሞ ይህን የሚደግፍ የኢትዮጵያ ንግድ ባንክ ሲሆን ከገንዘብም በላይ የመንፈስ እርካታ እናገኛለን እና ኃይሌና ለታላቁ ሩጫ ትልቅ ክብር አለን፣ ልናመሰግን ይገባል።